ለእርሷ ብዬ ሃይማኖቴን ቀየርኩ። በእሷ ምክንያት እናቴን፣ እህቴን፣ ሴቶች የተባሉ ያስጠሉኛል። ሴቶች በሚሄዱበት መንገድ መሄድ አልፈልግም። ለእሷ ብዬ ሀገሬን ከኖርኩበት ቀዬ ለቅቄ፣ እሷ ግን ጎዳና አውጥታ ጣለችኝ። ዛሬ ላይ ህልሜ እሷን መበቀል፣ እሷን መግደል ነው። የዛሬው ባለ ታሪካችን። ሰላም፣ እንዴት ናችሁ? አሸናፊ ነኝ። እንግዲህ በዛሬው ዕለት ብዙዎቻችንን ያስተምራል ብዬ ያሰብኩትን ታሪክ ወደ እናንተ አምጥቻለሁ። የዛሬ ባለ ታሪኬን ስሙን ቀይሬው አብዲ ብዬዋለሁ። ምክንያቱም እምነቱ ሙስሊም ስለሆነ ማለት ነው። እንግዲህ አብዲ ከልጅቱ ጋራ የፍቅር ግንኙነት ይጀምርና ለ2 ዓመት አብረው ይኖራሉ። አብዲ እምነቱ ሙስሊም ነው። ልጅቱ ደግሞ ጆቫ ነች። ያው ጆቫ ያው ክርስትና ውስጥ የሚገኝ ነው። ክርስትና ውስጥ የተለያዩ እምነቶች አሉ። ወደ ብዙ ሺህ እምነቶች አሉ። ከነዚህ ውስጥ አንዱ ጆቫ ነው እና አብዲ የእስልምና እምነት ተከታይ ነው። የክፍለ ሀገር ልጅ ሲሆን እሷ ደግሞ የአዲስ አበባ ልጅ ነች። ስለዚህ እሷም ብሎ ከክፍለ ሀገር ድረስ ይመጣል። ጥሩ የፍቅር ጊዜም ያሳልፋሉ። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። እሷም ትወደዋለች፣ ታፈቅረዋለች። Even ለእሷ ሲል ምን አረገ? እምነቱን ቀየረ። እሷ የምታመልክበት ቤተ እምነት እየሄደ ያመልክ ነበር ማለት ነው። ከሆነ ጊዜ በኋላ ግን ልጅቱ ችላ እያለችው መምጣት ጀመረች። በዚህም ጊዜ አብዲ መጠራጠር ይጀምርና ይጠይቀታል። ልጅቱም ምንም አይነት ምክንያት ልታቀርብለት አልቻለችም። መራቅ ብቻ መረጠች። በጊዜ ሂደትም ስልኩን ማንሳት፣ ሲደውል ላዩ ላይ መዝጋት ጀመረች። አብዲ በዚህን ጊዜ ይጨነቃል። ቢደውል ቢደውል ሊያገኛት አልቻለም። ስለዚህ እሷን ፍለጋ ቢሄድም ላገኛት አልቻለም። ዳሞ አብዲ የክፍለ ሀገር ልጅ ስለሆነ አዲስ አበባ ድረስ እሷን ብሎ ነው የመጣው። So ምን አደረገ? ጎዳና ወጣ ማለት ነው። ነገር ግን አብዲ በዚህ የፍቅር ግንኙነት ምክንያት በኋላ ላይ ወደ ምን ውስጥ ገባ? ወደማይሆን crisis ውስጥ፣ ግጭት ውስጥ ገባ ማለት ነው። ከራሱ ጋር ሁላ እስከ መጣላት፣ አላህ እኔን ሊያስተምር ፈልጎ ነው የሚለውን ነገር ሳይሆን አላህ እኔን እንደዚህ ውስጥ እንድገባ ለምን ያደርገኛል? እሱ እኔን ማስተማር ፈልጎ ከሆነ በዚህ መንገድ ነው ወይ የሚያስተምረኝ? አያችሁ፣ ይህ ልጅ እኔ በሆነ ጊዜ ላይ እያወራሁት ነበረ። ምንድን ነው አላህ አንተን ሊያስተምረው የፈለገው ነገር ቢኖርስ ብለው never አለ። አላህ እኔን ማስተማር ከፈለገ በዚህ መንገድ መሆን የለበትም። ምክንያቱም እኔ ይችን ልጅ ፈጣሪን አላህን ክጄ ነው እሷን የተከተልኳት፣ እሷ ግን ዛሬ ላይ ካደችኝ በሚል ፍቅሩ ወደ ምን ተቀየረበት? ወደ እልህና ወደ ጥላቻ። በህይወታችን በነገራችን ላይ ወደ እልህና ወደ ጥላቻ እንዳይቀየር ፍቅራችንን መጠንቀቅ አለብን። ይሄ ልጅ እኔ ግልጽ የሆነ ጥያቄ ጠይቄዋለሁ። ከእሷና ከአላህ ማን ታስቀድማለህ ብለው እሷን ነው አስቀድማለሁ ያለ። አላህ እሷ ካላህ ትበልጥብሃለች? አዎ ትበልጥብኛላችሁ። አያችሁ፣ አንዳንዴ በፍቅር ወደማይሆን ነገር ውስጥ እንገባለን እና በጊዜ ሂደት ግን ይሄ ልጅ ምን አደረገ? ሴቶች የተባለ መጥላት ጀመረ ማለት ነው። በቃ ሲያወራ ራሱ ሴቶች ሁላ እንዲመክሩት አይፈልግም። እኔ የሆነ ቀን ቲክቶክ live ላይ እያወራሁት ነበር እና በዚህን ጊዜ እኔ ከሰጠሁት አስተያየት በኋላ አንዳንድ ሴቶች ነበሩ እዛ እኔ ቤት ውስጥ ማለት ነው እና በቃ አቁሙ፣ እናንተ ሴቶች በጣም ታስጠሉኛላችሁ፣ አልወዳችሁም፣ ከእናንተ ምንም መስማት አልፈልግም በማለት ነበር የተቃወማቸው። ይሄ ልጅ ሴቶችን ብቻ አይደለም የጠላው፣ እናቱን ጭምር፣ የወለደችው አምጣ 9 ወር አቅፋ በሆዷ የያዘችውን እናቱን ይጠላታል። በማን የተነሳ? በፍቅር አጋሩ የተነሳ እህቱን ይጠላታል። እዚህ አዲስ አበባ እያለ ክፍለ ሀገር እንኳን አይደውልላቸውም። አያችሁ ምን ያህል ጥላቻ ውስጥ እንደገባ። ይሄ ልጅ አሁን ጥላቻ ውስጥ የገባው ምንድን ነው? ትላንትና የኔ ያላት ብዙ ነገር የሆነችለት የሆነላት በሆነ ጊዜ ላይ ተነስታ ትክደዋለች። በቃ ከእሱ ጋር መኖር እንደማትፈልግ ታሳውቀዋለች። ይህን ያሳወቀችው ደግሞ አልፈልግህም በማለት ብቻ አይደለም፣ ስልኩን ማንሳት በማቆም ነው። ይሄ ልጅም በዚህን ጊዜ ምን ውስጥ ገባ? Crisis ውስጥ ገባ ማለት ነው። So በእሷ ምክንያት ብዙ ሴቶችን ጠላ። Even ሴቶች በሚሄዱበት መንገድ ራሱ መሄድ አይፈልግም። አያችሁ እስከምን ድረስ ጥላቻው እንደመጣበት። በመጀመሪያ ደረጃ ይሄ ታሪክ ብዙዎቻችን ሊያስተምር ይችላል። ምክንያቱም ይሄ ልጅ ምንድነው ፍቅርን ብሎ ነው ሃይማኖቱን የቀየረው። ከሚያመልከው ከሚወደው ፈጣሪው ምንን አስቀደመ? ሴትን አስቀደመ። በስተመጨረሻው ግን ያቺ ሴት አብራው ልትሆን አልቻለችም። እሱ ግን ስለሚወዳት ስላፈቀራት የፈጠረውን ፈጣሪውን የሚያመልከውን አምላክ ክዶ እሷን ተከተለ። በስተመጨረሻው ግን ምን አለ? ያቺ ሴት ጥላው ስትሄድ ይሄ ልጅ ወደ ምን ውስጥ ገባ? ወደማይሆን ግጭት ውስጥ፣ ከራስ ጋር conflict ውስጥ፣ ሴቶችን እስከ መጥላት። አያችሁ፣ ሴቶች በተባሉበት ቦታ ላይ መድረስ አይፈልግም። በቃ ሴቶች ሰይጣኖች ናቸው ብሎ ነው የሚያምነው። በቃ እኔ ሴት ልጅ ማየት አልፈልግም። You see፣ አያችሁ፣ በዚህ ልክ ነው ይሄ ጥላቻ የተቀየረበት። እና አንዳንዴ ጥላቻ ወደ ፍቅር ሲቀየር ሰይጣን ነው የሚያደርገን። በህይወታችን መጠንቀቅ ያለብን ማለት ነው። So እኔ እዚህ ልጅ ጋራ ምን ተረዳው? ያኔም live ላይ እያወራሁት ነበር። ይሄ ልጅ ከፍቅር ይልቅ ስሜት እያጠቃው ነው። ምክንያቱም አንዳንዴ ፍቅርና ስሜት ብዙዎቻችን ጋር ስለተምታታብን ማለት ነው። ፍቅር አንድ ሰው ካፈቀርነው ከወደድነው ያ ሰው አልፈልጋችሁም እናንተ የኔ ምርጫ አይደላችሁም ብሎ ካመነ ለምርጫው አሳልፈን ልንሰጠው ይገባል። ይሄ ልጅ ግን ምን ውስጥ ገባ? እልህ ውስጥ። ለምን እኔ አትሆኝም? እኔ እኮ ለአንቺ ብዬ ነው እንደዚህ ሆንኩት፣ አንቺ እኮ እንደዚህ እንደዚህ። አያችሁ፣ so ወደማይሆን ግጭት ውስጥ ገባ ማለት ነው። ይሄ እልህ ደግሞ ክፉ ነው። ወደማይሆን ነገር ውስጥ ሊገፋፋን ይችላል። ይሄ ልጅ በህይወቱ የሚያፈቅራት ሴት መግደል ነው የሚፈልገው፣ እሷ መበቀል ነው የሚፈልገው። አያችሁ ወደ ምን እንደተቀየረበት ፍቅሩ። እንግዲህ በጣም የሚወዳት የሚያፈቅራትን ልጅ ዛሬ ላይ በቃኝ ከአንተ ጋራ መኖር አልፈልግም ስላለችው እኔ ለአንቺ ብዬ እኮ ነው እንደዚህ የሆንኩት በማለት ምን ማለት ፈለገ? ይችን ልጅ መበቀል፣ ይችን ልጅ መግደል ነው የፈለገው። So በዚህ ልክ ደግሞ ፍቅር እንዴት ሊመጣ ይችላል? አያችሁ አንዳንዴ ቆም ብለን ማሰብ አለብን። ፍቅር የሚባለውንና ስሜት የሚባለውን። ስሜት አንዳንዴ ከፍቅር ገኖ ሊመጣ ይችላል። እሳት ሆኖ ሊመጣ ይችላል። በጣም የሚያቃጥል ወላፈን ሆኖ ሊመጣ ይችላል። መጠንቀቅ አለብን። So የኛ የብዙዎቻችን ፍቅር የቱ ጋር ነው? ስሜት ጋር ነው ወይስ ፍቅር ጋር ነው ያለው የሚለውን ጠንቅቀን ልናይ ይገባል። እዚህ ልጅ ጋር የምናየው ስሜት ነው። ከፍቅር ይልቅ ወደ ስሜት የቀረበ ነው። ምክንያቱም አንደኛ ፍቅር ማለት የምንወደውን ሰው ለሚወደው ለሚያፈቅረው ነገር አሳልፎ መስጠት ነው። ይሄ ግን የኔ ካልሆንሽ በሚል ያችን ሴት መግደል ፈለገ። እንግዲህ ብዙዎቻችን በፍቅር ስም ብዙ ነገር ሆነናል። በፍቅር ስም ራሳቸውን ያጡ፣ የሚወዱትን የሚያፈቅሩትን ሰው የኔ ካልሆንክ በሚል ብዙ ሰዎች የሚወዱትን ሰው ገድለዋል። አያችሁ፣ ፍቅር በዚህ ልክ ሲመጣ እውነተኛ ፍቅር ማለት አንድ ሰው አብሮን እያለ ምናልባት ከሆነ ከጊዜ በኋላ በቃ ባይፈልገን ያንን ሰው ለምርጫው ለፍላጎቱ አሳልፎ መስጠትን ይጨምራል። ግዴታ ስለወደድነው ስላፈቀርነው ከኛ ጋር መሆን አለበትም ማለት አይደለም። ስለዚህ በህይወታችሁ ፍቅራችሁ ወደ እልህ ወደ ስሜት እንዳይቀየር መጠንቀቅ አለባችሁ። ምክንያቱም እውነተኛ ፍቅር ያን ሰው ጥሎን ስለሄደ ያንን ሰው እንድንበቀል አያነሳሳንም። ምክንያቱም ፍቅር ምንድን ነው? አንዳንዴ እኮ ስናፈቅር እኮ ከልባችን ሲሆን እየበደሉን እየረገጡን ብዙ ነገር እያደረጉን ይቅር እንላቸዋለን አይደለ? እውነተኛ ፍቅር ያ ነው። So ይሄ ልጅ እስከ መግደል ድረስ ለመድረስ ጥላቻ ውስጥ ገብቷል። ስለዚህ ብዙዎቻችን ቆም ብለን ማየት አለብን። ይሄ ታሪክ ብዙዎቻችን ሊያስተምር ይገባል። አንዳንዴ ከሃይማኖታችን ውጭ ደግሞ ሄደን ማፍቀር ያ ትክክለኛ አይደለም። ምንድን ነው? አንድ አባባል አለ፣ አሳና ወፍ በፍቅር ወደቁ፣ ግን የት ይኑሩ? ምክንያቱም አሳዋ ግዴታ ውሃ ውስጥ መኖር አለባት፣ ወፏ ደግሞ ውሃ ውስጥ መኖር አትችልም። ስለዚህ ከፍቅራችን ውጪ ያለ የፍቅር ግንኙነት፣ ከሃይማኖታችን ውጪ ያለ የፍቅር ግንኙነት አያዛልቀንም። ምክንያቱም ሰው ሲያፈቅር የሚያመልከውን አምላኩን የኖረበትን ሃይማኖትን ጥሎ ነው የሚሄደው። ስለዚህ እውነተኛ ፍቅር በሃይማኖት ውስጥ በሌላ ሃይማኖት ውስጥ አይገባም። So ሙስሊሙም በእስልምናው ክርስቲያኑም በክርስትናው መቀጠል አለበት። ሁሉም እንደ ሃይማኖቱ ነው። ነገር ግን ከሃይማኖታችን ውጪ የምንጀምረው የፍቅር ግንኙነት ልክ እንደ አሳውና እንደ ወፏ ነው የሚሆነው፣ አይዘልቅም። ምክንያቱም አሳው ውሃ ውስጥ ባህር ውስጥ ነው መኖር የሚችለው፣ ወፏ ደግሞ ምድር ላይ ነው መኖር የምትችለው። አሳ ከባህር ከወጣ ምንድን ነው ይሞታል አይደል? ወፍ ደግሞ ውሃ ውስጥ ገብታ መኖር አትችልም። ስለዚህ ያለ ሃይማኖታችሁ የትኛውም የፍቅር ግንኙነት አትጀምሩ፣ አይዘልቅም፣ መጨረሻው አያምርም። አያችሁ፣ ይሄ ልጅ የሚወደው አምላኩን ትቶ ነው ይችን ሴት ተከትሎ ሄደው። ይችም ሴት ደግሞ በራሷ የሆነ የምታመልከው አምላክ አላት፣ እሱም የሚያመልከው የራሱ አምላክ አለው። ነገር ግን ስላፈቀራት ስለወደዳት ብቻ ምን አረገ? አምላኩን የፈጠረውን ክዶ ለዛች ሴት ተከተላት፣ ያችን ሴት ተከተለ። ነገር ግን ፍጻሜው ያማረ አልሆነም። ስለዚህ ከየትኛውም ከሃይማኖት ውጪ ከራሳችሁ ሃይማኖት ውጪ የትኛውንም የፍቅር ግንኙነት አትጀምሩ። ፍቅር ከምታመልኩት ከአምላካችሁ አይበልጥም። ይሄ ልጅ ብዙ ነገር ያስተምረናል። አንዳንዴ ብዙ ሁሉም ሴቶች አንድ አይደሉም። ይሄ ልጅ አሁን ሁሉም ሴቶች አንድ ናቸው የሚል አስተሳሰብ ነው ያለው። አያችሁ፣ እናቱንና እህቱን እስከ መጥላት ነው የደረሰው። እናቱንና እህቱን እስከ መጥላት ማለት ነው። ሌሎቹ ሴቶች ተዋቸው። ሁሉ ሴቶች አንድ አይደለችም። አንዲት ሴት ስለከዳች ሁሉም ሴቶች አንድ ናቸው ማለት አይደለም። አንድ ወንድ ስለከዳሽ ሁሉም ወንዶች አንድ ናቸው አይደለም። አንድ አስመሳይ እንዳለ ሌላኛው ደግሞ አፍቃሪ አለ። አንድ ከሃዲ እንዳለች ሌላ ደግሞ የምትንከባከብ የምትወደው፣ so የተለያዩ ናቸው። ብዙዎቻችን ግን አንድ ሰው የሆነ ነገር ካደረሰብን ሁሉንም ጅምላ ቀረሽ ጭፍጨፋ ሁሉንም በዛ ልክ እናስባለን። ይሄ ልጅ አንዲት ሴት ስለከዳችው ነው ሚሊየን ሴቶች ቢሊየን ሴቶችን አንድ አድርጎ ላይ የቻለው። እና ስለዚህ ይሄ ታሪክ ብዙዎቻችሁን ያስተምራል ብዬ አስባለሁ። በመጀመሪያ ከሃይማኖታችሁ ውጭ የትኛውን የፍቅር ግንኙነት አትጀምሩ። ሁለተኛ ደግሞ ሁሉም ሴት አንድ አይደለም፣ ሁሉም ወንድ አንድ አይደለም። አስመሳይ ወንዶች እንዳሉ አፍቃሪ ወንዶች አሉ። አስመሳይ ሴቶች እንዳሉ አፍቃሪ ሴቶች አሉ። ስለዚህ ሁሉም አንድ አይደለም። የዛሬው ታሪካችን ብዙዎቻችሁን እንደሚያስተምር ተስፋ አድርጋለሁ። ይህ የአሸናፊ ካሴ YouTube channel ነው። አዲስ የሆናችሁ subscribe፣ like፣ share በማድረግ የፍቅር ቤተሰብ ይሁኑ። ይመቻችሁ። እወዳችኋለሁ።